ማለት የለበትም የለበትም ሳይሆን እሱ ብቻ አይደለም መክፈል ያለበት፣ ገባ? ሴቷን መክፈል ትችላለች or share ማድረግ ይችላሉ።
ሰላም ሰላም ቤተሰቦቻችን፣ እንደምናችሁ። በ episode 5 መጥተናል። ዛሬ ለየት ባለ እንግዳ፣ ለየት ባለ ጥያቄዎች መጥተናል። አንድ ላይ እንድትቆዩን እንጋብዛችኋለን። ወደ ፕሮግራማችን እንገባለን።
እሺ፣ የማርያም እባላለሁ። ስለመጣሁ ደስ ብሎኛል።
እኔ ደግሞ ዳግም እባላለሁ። እንግዲህ ወደ ጥያቄዎቻችን እንገባለን። የመጀመሪያው ጥያቄ የሚሆነው በመጀመሪያ date ላይ ወንድ ልጅ መክፈል አለበት ወይ?
የለበትም።
ለምን?
ማለት የለበትም የለበትም ሳይሆን እሱ ብቻ አይደለም መክፈል ያለበት፣ ገባ? ሴቷን መክፈል ትችላለች or share ማድረግ ይችላሉ። እንደዛ ብዬ አምናለሁ። ግን ሁል ጊዜ ወንድ ልጅ መክፈል አለበት ብዬ አላምንም።
ሁል ጊዜ ሳይሆን በመጀመሪያ date ላይ ነው የሚለው።
በመጀመሪያ date ላይ አይ የለበትም።
So ስለዚህ ምንድን ነው?
ስለዚህ ሴቷን መክፈል ትችላለች፣ መክፈል አለባትም።
በመጀመሪያ ሴት ልጅ ነው መክፈል ያለባት ነው እያልሽ ያለሽ?
አዎ፣ ስልህ ተለምዷል። ብዙ ጊዜ first date ላይ ወንድ ልጅ ነው የሚከፍለው አይደል?
Yeah.
Why not ሴት ልጅ የማትከፍልበት ምክንያት?
ወንድ ልጅ ሰርቶ ጥሩ ነዋ የሚያመጣው። ማለት በወንድ ልጅ ነው አብዛኛው ነገር የተለመደው እና
እኮ እሱን እኮ ነው የምልህ። በወንድ ልጅ ስለተለመደ ሴቷ የማትከፍልበት ምን አይነት ምክንያት አለ? ምንም አይነት ምክንያት ስለሌለ ሴቷ ለምን አትከፍልም? ሴቷ ትክፈል ማለት ነው።
ብቻ ግን እንዴት መሰለሽ፣ አሁን ለምሳሌ ጥያቄውን በመጀመሪያ ደረጃ አብዛኛውን ሰው የሚያነሳው ወንድ ነው።
አዎ።
እና ከወንድ ልጅ ነው እንደዚህ ነገር የሚጠበቀው። ከ100% 90% ኡን ከወንድ ልጅ ይጠበቃል እንደዚህ ነገር። ላግኝሽ ብዬ አጋብዥኝም እና እንትን ይሄ ነገር የተለመደም ነገር ነው፣ መሆንም ያለበት ነገር ነው ብዬ አስባለሁ። ወንድ ልጅ ነው የሚከፍለው የሚለው ነገር።
የተለመደ ነው፣ ግን መሆን የለበትም። መሆን አለበት must አይደለም። እሱም እኮ ሊከፍል እኮ ይችላል first date ላይ፣ ግን እሷም መክፈል አለባት ነው። ገባህ? I know ስላልተለመደ ወንዶች ዝቅ ያሉ ይሰማቸዋል ወይ የሆነ ነገር ብቻ የሆነ አለ የሚሰማቸው ስሜት፣ ግን መለመድ መቻል አለበት። ሴት ልጅ first date ላይ መክፈል አለባት።
First date ላይ እኔ ነኝ የምከፍለው እያልሽ ነው ማለት ነው። በጣም ጥሩ፣ ተመችቶናል። ወደ ሁለተኛው ጥያቄያችን እንገባለን። ገንዘብ የሚሰጥሽ ወንድ ነው ወይስ ጊዜውን የሚሰጥሽ ወንድ ነው?
ጊዜውን።
እንዴት ጊዜውን?
ማለት ገንዘብ እኔም ልሰጠው እችላለሁ። ገባ? መቼስ ገንዘብ የሚሰጠው እሱ ከሷ የተሻለ ከሆነ ነው አይደለ? ስለዚህ እኔም ከሱ የተሻልኩኝ ሆኜ ገንዘብ ልሰጠው እችላለሁ። ገንዘብ it doesn't mean anything፣ ገባ? Relationship ውስጥ ስታመጣው ምንም relationship ውስጥ ባይሆን አሁን ወንድሜ or ብቻ ወንድ ሆኖ ግን ዘመድ የሆነ ሰው ራሱ ገንዘብ ከሚሰጠኝ ጊዜውን ቢሰጠኝ ደስ ይለኛል።
ይህን ጥያቄ እስቲ ጠይቂልኝ።
እሺ፣ ገንዘብ የምትሰጥ ሴት ወይስ ጊዜዋን የምትሰጥ ሴት?
ጊዜ በገንዘብ፣ በጊዜ ገንዘቧ የምትሰጠኝ ሴት ነው የሚፈልገው። ለምን መሰለሽ?
እሺ።
ጊዜውን ብቻ ሰታኝ ምንም ነገር ልናደርግ አንችልም። ማለት ገንዘብ የሌለበት ነገር ይህን ያህል እንትን ሊሆን አይችልም። ግን ጊዜና ገንዘብ አንድ ላይ ያለውን ነገር ተቆራኝቶ ቢሰጠኝ ግን ለእኔ ጠቃሚ አስፈላጊ ነገር ብዬ የሚመርጠው ይህንን ነው። ሶስተኛ ጥያቄያችን የሚሆነው በፍቅር ውስጥ የሃይማኖት ልዩነት ቢኖረው ችግር አለው ወይ?
የለውም።
እንዴት?
ለእኔ ማለት አሁን ይሄ personal የሆነ ጥያቄ ስለሆነ የለውም። ምክንያቱም ብዙ family ዎች እናያለን አይደለ? በተለያየ ሃይማኖት ልጅ ይወልዳሉ። በእርግጥ በጣም ልጅ maybe አላቅም፣ ግን እንዳየሁትም ከሆነ ልጅ ከተወለደ በኋላ በጣም አስቸጋሪ ነው የሚሆነው። ልጆቹ ምን አይነት ሃይማኖት ይዘው ያድጋሉ፣ ሃይማኖቱን ለመማር ምን ያህል ጊዜ ይፈጅባቸዋል ምናምን፣ እሱ እሱ በጣም matter ያደርጋል። ግን በ relationship ውስጥ ከሆነ ያሰብነው እንደኔ እንደኔ matter ያደርጋል ብዬ አላምንም። ምክንያቱም ሁለታችንም ጋር ያለው ፈጣሪ ነው። እኔ ከሃይማኖት ጋር መገናኘት አልፈልግም፣ ግን የለውም፣ ችግር የለውም።
እኔ ደግሞ የአንቺ ተቃራኒ ሀሳብ ነው ያለኝ መሰለሽ። በፍቅር ውስጥ ማለትም ምንም ነገር ሊያለያይሽ አይጠበቅም። ማለት የሆነ እዚህ ጋር በቤተሰብም ዙሪያ በአንቺ ቤተሰብም በእኔ ቤተሰብም የሆነ ቅሬታ ይፈጥራል። አንቺ ሙስሊም ሆነሽ እኔ ክርስቲያን ሆኜ ለእኔና ለአንቺ ምንም difference ሊሰጠን አይችልም። ምንም ምንም ማለት አይደለም። ግን እዚህ ጋር በቤተሰብም ደረጃ በምታውቂያቸውም ሰዎች ብዙ ነገር ግፊቶችም አሉ። ከተጋባሽም ከተወለድሽ ልትዋለጂም ስትይ ያለው ነገሮች በሙላ እንትን ናቸው፣ ለአንቺ እንቅፋት ነው የሚሆኑት። እና የቴዲ አፍሮ ዘፈንን ሼማን ደፍሮ ሼማን ደፍሮ።
አይ፣ እኔም እርግጠኛ አይደለሁም። ማለት ሁለት ልብ ነው የሚያደርግህ። ችግር የለውም ልትል ስትል point አለ፣ ችግር አለውም ስትል point አለ። ምክንያቱም በተለይ ኢትዮጵያ ውስጥ አሁን በጣም ሃይማኖታችንን ፈጣሪን በጣም እንፈራለን እና ከሃይማኖት አንጻር በጣም ከባድ ነው። አሪፍ ልክ ነው አይደለምም ለማለት ያስቸግራል። ስለዚህ እዚህ ጋር እርግጠኛ አይደለሁም።
ሀፋፍ ጉረኛ ወንድ ብዙ ሴቶች ይወዳሉ። ለምን?
አይ፣ እኔ እንጃ፣ እኔ እንደዛ አስቤ አላውቅም። ግን ጉረኛና ሰው ያምታተዋል። ጉረኛና ንቀታም የተለያየ ነው። ጉራ ኖሮት ሲጎርር ምናምን እሱም ይደብራል። ግን እሺ፣ ግን ጉረኛነት ብዙ ጊዜ ሰው መናቅ ማለት ነው። ትልቅ ሰውን አለማክበር እኔ የምረዳው ማለት ነው። ብቻ በአጠቃላይ ንቀት ያለበት ሰው ነው ብዬ ነው የማምነው እና እኔ አልወድም። አካባቢ ላይም ያሉ ሴቶች አሉ።
እኔ ደግሞ ጉረኛ በሶስት አይነት መንገድ ከፍለዋለሁ። ጉረኛ ማለት ሳይኖረው የሚጎርር፣ እያለው የሚጎርር እና በጉረኝነቱ ሰው የሚንቅ ነው። ለእኔ ጉረኝነት ደስ ይለኛል። ምን መሰለሽ፣ አለኝ ብለሽ ማውራት አይደለም፣ ግን ኖሮሽ ብታሳይ ብታረጊ ለእኔ ምንም ማለት አይደለም። ማውራት ሳይሆን ማድረግ።
እሱ እኮ ልክ ነህ። ታዲያ እሱ እኮ ጉራ አይደለም የሚባለው። አንተ አሁን ጉራ ምን ማለት ነው እስቲ?
ለእኔ ጉረኛ ደስ በቃ ያለው ሰው ደስ ብሎት ለእኔ በቃ ለብሶ የማየው ሰው ምንም። አሁን ለምሳሌ በጣም ኢትዮጵያ ውስጥ አሁን የተለመደው ነገር በየትኛውም ጊዜ የተለየ ስልክ፣ የተለየ አለባበስ ስትለብሺ ጉረኛ ነው የምትባየው። ያኛው ጉረኝነት ሳይሆን የሚያወራው ጉረኛ ብሎ የሚያወራው ሰው እንትን ነው፣ ምቀኝነት ነው።
አዎ፣ እሱ ትክክል። አዎ፣ እሱን እኔም እንደ ጉራ አልወስደውም። ግን እኔ አንተ አሁን ጉረኛ የምትለው ኖሮት የሚያደርገው ነው። ገንዘብ ካለው ስልክ የሚገዛ፣ አሪፍ ስልክ ባለው ነገር አዎ፣ አንተ የምትለው እሱን ነው ጉረኛ ማለት በጥሩ way ማለት ነው።
ጉረኛ ይባላል። ያ።
እኔ ደግሞ ጉረኛን የምተረጉመው ሰው የሚንቅ፣ የማያከብር፣ በቃ አለ አይደል ይሄ የሚደብር አይነት ባህሪ ያለው አድርጌ ነው የማስበው። So አንተ ጉረኛ እንደዛ ከወሰድከው ልክ ነህ። ግን ጉረኛ እኔ እንጃ ትርጉሙ ሲጀመር ምንድን ነው? ጉረኛ ማለት እኮ ጉራ ስትነሳ ራሱ ካለው ነገር ከመጠን በላይ የሚያሳይ፣ show off የሚያደርግ ማለት ነው።
ያ ግን በእኛ ጊዜ በእኛ የተለመደው ነገር ግን ጉረኛ አሁን ለምሳሌ በሶስት ከፈለው፣ አሁን ግን በሁለት ነው በደንብ። ጉረኛ ማለት አብዛኛውን ሰው የሚያስበው ከአጠገቤ ካለውም ሰው በጣም ከጓደኞቼ ምንም ምንም ነው። አሁን ለምሳሌ ብር ኖሮሽ ስልክ ገዝተሽ ለብሰሽ ምን ብለሽ ምን ብለሽ ሰው ተቸግሮ እሱ የዚያን ያክል ብር ለምን ያደርጋል?
ያደርጋል። ያ።
ያኛው ምቀኝነት ነው የሚባለው።
አዎ፣ ያ።
ሌላኛው ጉረኝነት ማለት ደግሞ በቃ ዝም ብለሽ እዩኝ እዩኝ ማለት like
ከመጠን በላይ ያለውን ነገር ሲጠቀም ማለት ነው።
ያ ግን ጉረኝነት ማለት ግን ለእኔ እንዳይመስለኝ ብር ኖሮሽ ያንን ነገር በቃ ለአንቺ ለሚያስደስትሽ ነገር ከዋልሽ ሰው ጉረኛ ብሎ ይመክርሻል። ግን እኔ ይህ ጉራ አይደለም።
ጉራ አይደለም። አይ እሱ አይደለም።
አምስተኛው ጥያቄያችን የሚሆነው የማትደራደሪባቸው ሶስት ነገሮች።
መጀመሪያው ሃይማኖት ነው። ሁለተኛ ቤተሰብ፣ ሶስተኛ ራሴ።
Okay። እኔ ደግሞ ማልደራደርባቸው ነገሮች ምን መሰለሽ? በመጀመሪያ ደረጃ ሃይማኖቴ፣ ሲቀጥል አንቺ እንዳልሽ እኔ በእናቴ በምንም ነገር አልደራደርም። ሲቀጥል ደግሞ ሶስተኛውም ደግሞ ማልደራደርበት ነገር እናቴ ነው። ማለት ሶስት ነገሮች ነው ያልሽኝ አይደለ? ሁለቱ ነገሮች እናቴን አልደራደርም፣ አንደኛውን የመጀመሪያውን ደግሞ በሃይማኖቴ አልደራደርም።
ወንድምና እህትስ?
እነሱ ቀዳሚዎች ትርፎች የሚመጡ ነገሮች ናቸው።
እሺ።
እናታችን ለዘላለም ትኑር።
አሜን።
እና
ምን መሰለህ ጥያቄው፣ አሁን በዚህ ጊዜ ምን ማለት ስልጣን ቢኖርህ ምን ታደርግ ነበር? በአሁን በሀገራችን ሁኔታ እየተፈጠረ ባለው ነገር።
እኔ ከባድ ነው፣ በእውነት ከባድ ጥያቄ ነው።
በጣም።
ግን ማለት
ስልጣን ቢኖርህ በህዝቡ ላይ ምን ታደርጋለህ?
ማለት በጣም ከባድ ጥያቄ ነው። ግን ሁሉንም መወከል ላልችል እችላለሁ። ግን አሁን ለምሳሌ በቀንም አንዴ በልቶ የማያድር ሰው ሊኖር ይችላል። እነሱን ማሰብ በጣም አሁን ክረምት ነው፣ ጎዳና ላይ የሚተኙ አሉ። ብዙ ማለት ያልተነገረላቸው ሰዎች አሉ እና እነሱን ነገር እንትን ማለት እፈልጋለሁ። እና እንደነገርኩሽ ሁለተኛም ሶስተኛም እናት የሆነችውን ደግሞ መስቀል ነው። ሌላ ምንም ሊሆን እንትን አይልም።
ማስተካከል የምትፈልጋቸውን ሶስት ነገሮች፣ ተበላሽተውብኛል or ደግሞ ገና አላሳካሃቸውም ብለህ የምታስባቸው ማስተካከል ያለብህ ሶስት ነገሮች።
ተበላሽተውብኛል ብዬ የማስበው
Or ደግሞ በቃ ወደፊት ባስተካክለው or የሆነ ነገር የምትለው ብቀይረው።
እኔ በጣም ብቀይረው ብዬ የማስበው ነገር ሃይማኖቱ ላይ በጣም ደካማ ነኝ። ማለት አብዛኛው ሰው ሃይማኖቱ ላይ አለኝ ብሎ ነኝ ብሎ ነው እንጂ የሚያስበው እንትን አይደለም። በጣም ጠልቅ ያልገባሁበትም እስካሁን ብዬ አስባለሁ። ሲቀጥል ማስተካከል የምፈልገው ነገር ሌላ እኔ እንጃ፣ ሌላ ምንም ነገር የለኝም።
ይኖራል፣ አላሰብኩበትም እንጂ አይደለ? ሁሉም ሰው ጉድለት አለው እና
ከእንግዲህ በኋላ ነው ያለው። እስካሁን ምንም ነገር የለም። Time machine ቢኖርሽ ወደ የትኛው ጊዜ ትመለሻለሽ? መመለስ ትፈልጊያለሽ?
Okay። ማለት አመቱ ማለት ነው አይደለ?
አዎ።
ወደ የትኛው አመት ወደ ኋላ ወዴት እመለሳለሁ? Last year, last year፣ አዎ last year እመለሳለሁ።
ምንድን ነበር የዛ ሰዓት? ምን celebrate አድርገሻል? Or ልደትሽ ምንድን?
አይ ምንም አይደለም። እንትን ማሳለፍ ያለብኝን ጊዜ አላሳለፍኩም ብዬ አስባለሁ እና በጣም ብዙ ስህተቶችን የፈጠርኩበት ጊዜ ነበረ last year።
እና እኔ ደግሞ በጣም መመለስ ብችል በጣም የምመለስበት ሰዓት እናቴ ሆድ ውስጥ ነበረ። በጣም እዛ ውስጥ ነበር።
ለምን ቆይ ማለት ልጅ ሳይሆን ጭራሽ ገና ያልተወለድክ ልጅ ነበር ከገባ ሰው ለምንድን ነው መመለስ የፈለገው?
ምን መሰለሽ፣ አሁን ባለው በብዙ ሁኔታ ውስጥ ሆነሽ ታስቢው፣ አሁን ለምሳሌ በዘር እንደዚህ መጋጨትሽ፣ ምንም ከሁሉም ጋር ሰላም አለመሆንሽ፣ በቃ የሆነ አሁን ለምን ምን ልበልሽ የሆነ ደስተኛ የሆነ ህይወት አይደለም ይሄ። በቃ ወይ ዛሬ ኖርኩኝ ወይ እንደዚህ የሆነ በቃ የሆነ አረጋግጠሽ የምትኖሪው ነገር አይደለም። በቃ እንደሆነ ነው የሚሆነው። ስለዚህ ያ ነገር ያስደስተኛል ብዬ አስባለሁ።
ይሻላል ነው።
ይሻላል ሙሉ ለሙሉ።
ልክ ነው። እሺ፣ እና አሁን እዚህ ዘመን ላይ ከመኖር እናቴ ሆድ ውስጥ አይደለ ያልከኝ ይሻላል። ሰው በዚህ ወሬ የሆነ ጥያቄ ልጠይቅህ። በ90ዎቹ አይደለ? ማለት የየትኛው generation ብትሆን ደስ ይልሃል? በ80ዎቹ፣ በ70ዎቹ or ደግሞ ይሄ generation ደስ ይልሃል? Or በየትኛው generation ብትኖር?
ይህ generation ማ ለእኛ ምንም በጣም የሚደብር generation አይሆንም። እኔ በጣም 90ዎቹን በመሆኔ በጣም ደስ ይለኛል። 90ዎቹም ነኝ። የምንወደው አርቲስት ማለትም አሁን ለምሳሌ እኔ ልንገርሽ፣ በጣም የምወዳት በጣም የምመኛት አርቲስት ነበረች። በጣም በጣም በቃ እኔ እንጃ፣ እኔ በጣም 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 ነው የምወዳት። በጣም ስሟ ማን ይባላል መሰለሽ? እስቲ ገምች።
ኢትዮጵያዊ ነች?
አዎ ኢትዮጵያዊ ነች። ኢትዮጵያዊ ደም ያላት ናት።
ሰዓት?
አይደለች።
ቆይ እሺ፣ ቆይ እንትና ማነች?
በጣም ቀላል ናት።
መሰረት።
ብዙ ሰው ላይወዳት ይችላል፣ ግን
ኧረ አዲስ አለም።
አይደለች።
ማነች? እሺ፣ እጽያት።
አይደለችም።
ለነገሩ እሷ ትወደዳለች።
Okay፣ እሺ ልንገርሽ። ዳኔት መክብብ በጣም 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 ነው የምወዳት። በጣም ከምልሽ በላይ ማለት እንጃ የሆነ ከሁሉም የሆነ የሚለይ ነገር አላት። ከሁሉም የሆነ በጣም attract የምታደርገው ነገር በጣም ለየት ባለ ነገር ነው ምናምን እና በጣም ነው የምወዳት። እና እስቲ አንቺስ ማን ይመችሻል?
ከኢትዮጵያ ነው?
Yeah.
ከኢትዮጵያ ግሩም ኤርሚያስ ይመቸኛል በጣም።
Obviously ሁሉም ሰው ይመቸዋል።
እና ሌላ ማን አለ? በቃ ስለ ሌሎችም አሪፍ ናቸው፣ ግን ግሩም ኤርሚያስ በጣም ይመቸኛል። ጎበዝ ነው። Yeah፣ ጎበዝ ነው። Acting በጣም ጎበዝ ነው።
ዳኔትም acting በጣም ጎበዝ ናት። ፕሮግራማችን ይህን ይመስል ነበር። ቀጣይ ሳምንት እስከምንገናኝ ቸር ሰንብቱ። እንግዳችን ስለመጣች እናመሰግናለን።
Thank you። እኔም ስለተጋበዝኩ ደስ ብሎኛል። Thank you።
እናመሰግናለን በጣም። Subscribe፣ like፣ share አድርጉልን። ሰላም ቆዩ።